ይስጥልኝ ተመልካቾቻችን፣ ሶስተኛው አይን የተሰኘው ፕሮግራማችን ጀምረዋል። ለዛሬ ትናንትና ዕለት ጀዋር መሐመድ የሰጠውን ቃለ መጠይቅ በተመለከተ አንዳንድ ሀሳቦች ማንሳት ፈልጌ ነው የመጣሁት። እንደሚታወቀው ያው ብዙዎቻችሁም እንደምታውቁት ከረጅም ጊዜ ዝምታ በኋላ ጀዋር መሐመድ ወደ መድረክ መምጣቱ ብዙ ሰው የእሱን የመስማት ጉጉት ጨምሯል። አሁን እኔ በምናገርበት ሰዓት ቪዲዮ ከተለቀቀ 18 ሰዓት አካባቢ ሆኖታል። ግን በሚገርም ሁኔታ ከግማሽ ሚሊዮን የሚጠጋ ህዝብ አይቶታል። ስለዚህ ብዙ ሰው ጋር ደርሷል ማለት ነው እና የሰውንም ጉጉት የሚያሳይ ነው ማለት ነው። እና ማለት የፈለኩት ምንድን ነው፣ በተለይ ጃዋር ያነሳቸው አብዛኛው ጉዳዮች በጣም የሚገርሙና ከዚህ ቀደም ከሰጣቸው ቃለመጠይቆች ሀሳቦች በጣም የተለዩ ሆነው ነው ያገኘኋቸው። የሚለያቸው ምንድን ነው የሚለው ዋናው ነጥብ ምንድን ነው? በተለይ ከእስር በኋላ የመጀመሪያ ቃለ መጠይቅ እንደመሆኑ መጠን እርጋታ፣ ብስለት፣ ሚዛናዊነት የመሳሰሉ ጉዳዮችን ታዝቤያለሁ። በጣም በሚገርም ነው። ብዙ ሰው የሚጠብቀው እንደውም ትንሽ በመታሰሩ ጋር በተያያዘ አንዳንድ ጥሩ ያልሆኑ ሀሳቦችን ሊሰጥ ይችላል የሚል ግምት ነው ያለው። ግን እሱ በተቃራኒው በጣም በተረጋጋ ሁኔታ፣ ብስለት ባለበት ሁኔታ ሚዛኑን ሳይሰጥ የሰጠው አስተያየት በጣም ያስገረመኝ በአጠቃላይ ማለት እችላለሁ። እንደው ለምሳሌ መታሰሬ ጠቅሞኛል፣ ለበጎ ነው ያለው ነገር በጣም የሚገርም ነው እና ያየበት angle ራሱ ማለት ነው። ለምሳሌ ከጦርነቱ ጋር አያይዞ ያነሳው ነገር ብኖር ኖሮ እንደውም ዳፋውም ለእኔ ተርፍ ነበር አይነት ነገር ነው ያነሳው ነገር። ምናልባትም በከፊል እውነት ሊሆን ይችላል። ምክንያቱም በማወቅም ይሁን ባለማወቅ አንዳንድ ሀሳቦች በሚሰጥበት ጊዜ ምናልባት በቀጥታም ሆነ በተዘዋዋሪ አስተዋጽኦ የሚያደርግበት ሁኔታ ሊኖር ስለሚችል በጎ ነው የሚል አንስቷል። ሁለተኛው መታሰሩ የጥሞና ጊዜ እንዲያገኝ ማድረጉ፣ ለንባብ ወደ ራሱ ለመመልከት ጊዜ ማግኘቱን አንስቷል። እንደውም ራሱንም ይወቅሳል። እስከዛሬ ለካ ተናጋሪ እንጂ አድማጭ አልነበርኩም ይላል። ይሄ በጣም ትልቅ ነገር ነው በእውነቱ እና ወደ ራሱ ያየበት፣ ለንባብ እድል ያገኘበት፣ ብዙ ማድመጥ የቻለበት እድል እንዳገኘ ነው ያነሳው። ይህ እንግዲህ ይመስለኛል ለትናንቱም ቃለ መጠይቅ ያየናቸውን ነገሮች የመረጋጋት፣ የመብሰል፣ የሚዛናዊነትን ጉዳይ ያጎናጸፉት ማለት እችላለሁ። ደግሞ ይሄ የመቻቻልን ጉዳይ በተመለከተ እንደው የጎዱትን ሰዎች ሁሉ ጭምር ማለት ነው። ወይም ደግሞ ያው በፖለቲካው ዓለም እንግዲህ ጉዳት የምለው ምንድን ነው? አንዳንድ ጊዜ አንዱ አሳሪ አንዱ ታሳሪ ሲሆን ያው አሳሪውን እንደ ጎጂ የመውሰድ ዝንባሌዎች ስላሉ ነው፣ ጥፋት ቢኖርም ባይኖርም ማለት ነው። ስለዚህ እሱ ከማንም ጋር ጠብ የለኝም ይላል፣ የግል ጠብ የለኝም ይላል። ይሄ በጣም ትልቅ ነገር ነው። ይቅርታ አድራጊነቱን የሚያሳይ ነው በእኔ አስተያየት ማለት ነው። እና ጦርነቱ እንዲቆም ደግሞ በቀጣይም ጦርነቱ እንዲቆም ከማንኛውም አካል ጋር ሰላማዊ ውይይት አድርጋለሁ፣ ጦርነት የሚያስቀጥል ምንም ነገር ውስጥ አልገባም በሚል የሚያነሳቸው ጉዳዮች በጣም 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 ከፍተኛ የሆነ ብስለቱን ያሳየበት እና ገራሚ የሆነ ሀሳብ ያነሳበት ነው። እንደኔ አይነት ማለት እንደኔ እይታ ማለት ነው። ሌላው ትልቁና በእኔ እይታ በጣም ወሳኝ የሆነው ነገር ብሔራዊ መግባባትን በተመለከተ ያነሳው ነገር ነው። ያው ኦፌኮ ቀደም ሲልም ጀምሮ ብሔራዊ መግባባት በሀገሪቱ እንዲመጣ ሲወተውት እንደነበረ አንስቷል። በሱ እምነት ምንድነው ብሔራዊ መግባባቱ መጀመር የነበረበት የለውጡ ሰሞን ነው ብሎ ያስባል። እሱን አንጸባርቋል። ግን አሁን ትንሽ ረፍዷል ማለት ብቻም ሳይሆን በጦርነቱ ውስጥ ብሔራዊ መግባባትን ማካሄድ አይቻልም የሚል ጠንካራ የሆነ አቋሙን አንጸባርቋል። እና ይህን በተመለከተ በተለይ አሁን እንግዲህ ያው ብሔራዊ መግባባት ተብሎ ኮሚሽንም ተቋቁሟል።
ኮሚሽነሮች ተመድበዋል፣ በጀት ተመድበዋል፣ ጽሕፈት ቤት ተቋቁመዋል እና ብዙ ስራዎች እየተሰሩ ስለሆነ ከዛ አንጻር እኔ ጀዋር መሐመድ ያነሳው ነጥቦች በቀላሉ ተንቀው የሚያልፉ ናቸው ብዬ አልወስድም። ስለዚህ መንግስትም ይህን ነገር አይቶ እንደው እንደ ጠቃሚ ግብአት ሊወስደው ይገባል ብዬ አስባለሁ። እስቲ በዚህ ላይ እንደው የተናገራቸውን አንዳንድ ሀሳቦች ማስገባትና ማስደመጥ እፈልጋለሁ። አብራችሁን ቆዩ።
ለህዝባችን ማስተላልፈው I think የሚበቃ ይመስለኛል። አንዱ አንዱን ደምስሶ የሚፈጠር የሚደላደል ስልጣን እንደሌለ፣ አንዱ የበላይ አንዱ የበታች ሆኖ የሚረጋጋ ሀገር እንደሌለ፣ በተለይ ደግሞ ሀገራችን ግን ከገባችበት ፖለቲካዊና ኢኮኖሚያዊ ቀውስ አንጻር እንዲሁም ደግሞ የዓለም የፖለቲካ አሰላለፍ በፍጥነት እየተለዋወጠና ለእኛ አደጋ አዝሎ እየመጣ መሆኑን በመረዳት የፖለቲካ ልሂቃኑ በመነጋገር፣ የተቀረው ህዝብ ደግሞ ጫና በማድረግ፣ ለሰላም ድምፅ በመሆን፣ መቻቻልን፣ ሰላምን፣ ለሰላም ያለውን ፍላጎት በየደረጃው ላለው አመራር በመግለጽ፣ ለጦርነት የሚደረግ ጉሰማን፣ ለጦርነት የሚደረግ የከበሮ ድለቃን በመቃወም ባለመስማት ሀገራችንና ህዝባችን ወደ ሰላም እንዲመለሱ፣ እስካሁን የደረሰውን ጉዳት፣ እስካሁን የተፈጠረውን ቁስል እንድናክም፣ ወደፊት ሊመጣ የሚችልን አደጋ መቅረፍ እንድንችል፣ ማስወገድ እንድንችል፣ በዓለም ላይ ያለንን ነገሮችም ማስቀረት እንድንችል በሁሉም መልኩ ብንሞክር ጥሩ ነው ባይ ነኝ። ካለዛ ባለፈ እንግዲህ I think ከሁሉም የበለጠ ጸሎት አስፈላጊ ነው። ህዝባችን በየሃይማኖቱ መረጋጋት እንዲመጣ፣ አመራሩ ወደ ቀልቡ እንዲመጣ፣ በጎ ለህዝባችን ለሀገራችን እንዲመጣ በመጸለይ ወደፊት መሄድ እንድንሞክር ነው መልዕክት የማስተላልፈው። በንግግርና በድርድር ለመፍታት የሚደረግ ብሔራዊ መግባባት አንድ አለ። ያ ሳይደረግ እድል አመልጦ አገር ወደ ጦርነት ከገባች በኋላ ደግሞ ጦርነት ቆሞ ከጦርነት በኋላ post war ለጦርነት መንስኤ የሆኑ ጉዳዮችም ሆኑ በጦርነቱ ውስጥ የተፈጠሩ ክስተቶች ለሌላ ጦርነት እንዳይጋብዙ ከስር መሰረቶች ለመፍታት የሚደረግ ክንውን ነው። National dialogue is either a pre-war preventive mechanism or a post-war reconciliation and reconstruction mechanism። ይሄን መገንዘብ አስፈላጊ ነው። National dialogue ወይም ደግሞ ብሔራዊ መግባባት በጦርነት መካከል ሊካሄድ አይችልም። ሀገራችን በጦርነት መካከል ነች። 2019 2020 መጀመሪያ አካባቢ ላይ ቢሆን፣ 2019 ላይ ወይም ደግሞ 2018 ጥሩ ጊዜ የነበረው ለውጡ እንደመጣ የመጀመሪያ ወራት ውስጥ መጀመር ነበረበት። ያ አመልጧል። አሁን ጦርነት ውስጥ ነው ያለነው። ብሔራዊ መግባባት ደግሞ፣ ብሔራዊ መግባባት ሲባል የመጀመሪያው criteria ሁሉን ያሳተፈ መሆን አለበት። በተለይ ደግሞ ጦርነት ከተገባ፣ በተለይ post war ራሱ ከሆነ፣ በተለይ ደግሞ ጦርነት ከተገባ ከሁሉም የበለጠ በብሔራዊ መግባባት ውስጥ መግባትና መሳተፍ ቅድሚያ ሊሰጣቸው የሚገባ በጦር ውስጥ የተሳተፉ ቡድኖች ናቸው። ጦርነት እየተካሄደ ግን እነዚህም በጦር የተሳተፉ ቡድኖች ማሳተፍ አይቻልም። Legally ም ሆነ security wise ማሳተፍ አይቻልም። ይህ ስለሆነ ዋናው እኛ ቅድመ ሁኔታ ያስቀመጥነው ብሔራዊ መግባባት ጥሩ ነው። መንግስት ለረጅም ጊዜ አልሰማ ብሎ አሁን የብሔራዊ መግባባት ማለቱ ጥሩ ነው፣ ደስ ብሎናል። ነገር ግን ይሄን ነገር በአግባቡ እንስራው። ይህ ስለሆነ ጦርነት ይቁም። ማንም ጋር የግል ቁርሾ የለኝም። የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጠብ አይደለም። ከጠቅላይ ሚኒስትሩ ጋር አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን፣ ከአብይ ጋር ብቻ ሳይሆን፣ ከመሮም ጋር፣ ከደብረ ጽዮንም ጋር፣ ከሁሉም በአሁኑ ወቅት በሀገራችን ባለው ግጭት ውስጥ እየተሳተፉ ካሉ ኃይሎች ጋር ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማናቸውም ጋር ለመስራት፣ ከማናቸውም ጋር ለመተባበር፣ ከማናቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ። እኔ የማልፈቅደው ግን ከማናቸውም ጋር አብሬ ጦርነትን ማፋፋም አልፈልግም። ከማናቸውም ጋር።
በአጠቃላይ ጃዋር መሐመድ በትናንትናው ቃለ መጠይቁ በእውነቱ ለእኔም ያስተማረኝ፣ እንደው ለሌላውም ፖለቲከኛ ያስተላለፈው መልካም መልእክት ብዬ የማስበው ነገሮችን በብስለት፣ በአርቆ አሳቢነት መንፈስ፣ በመቻቻል ማየት እንደሚገባ ነው። ስለዚህ እኔ ይሄን ጉዳይ ሁሉም አጽንኦት ሰጥቶት ጥቅም ላይ ሊያውለው እንደሚገባ ነው የተረዳሁት። መልካም ጊዜ ይሁንልን።